ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። አማሃ ደገፋ ነኝ። በዕለታዊ መረጃችን ተመልሰናል። ዛሬ የሰማናቸው አዳዲስ መረጃዎች አሉ። ከዛ ባለፈ ግን ሰፋ አድርገን በትኩረት የምንመለከተው የዶክተር ደብረጽዮን ገብረ ሚካኤል መግለጫን ነው። ዶክተር ደብረጽዮን ገብረ ሚካኤል ዛሬ በመቀሌ መግለጫ ሰጥተዋል። ዝምታቸውን ሰብረዋል። በመግለጫቸው ላይ ምን ምን ጉዳዮችን አነሱ፣ እንዴት ባሉ ሁኔታዎች ሊታዩ ይገባቸዋል ደብረጽዮን ገብረ ሚካኤል ያነሷቸው የሚሉት ጉዳዮችን ነው እያነሳሳን ቆይታ የምናደርገው። እንደተለመደው ግን ዛሬ የሰማናቸውን አጫጭር መረጃዎች አስቀድመን እናካፍላችኋለን። አብራችሁን ቆዩ። በታራሚዋ ላይ የአስገድዶ መድፈር ወንጀል የፈጸመው የፖሊስ አባል ጽኑ እስራት ተፈረደበት። በጋሞ ዞን ሳለምበር ከተማ አስተዳደር አንዲት ሴት ላይ አስገድዶ መድፈር የፈጸመ አንድ የቁጫ ወረዳ ፖሊስ አባል በጽኑ እስራት እንዲቀጣ የሰላምበር ከተማ መጀመሪያ ደረጃ ፍርድ ቤት ወስኗል። የፍርድ ቤቱ የሰነድ ማስረጃ እንደሚያስረዳው ሳጅን ድልካሞ ድንቻ የተባለ ተከሳሽ ወንጀሉን የፈጸመው በሰላምበር ከተማ አስተዳደር ጎርማ ቀበሌ ውስጥ በሚገኘው የቁጫ ወረዳ ፖሊስ ጽሕፈት ቤት ውስጥ ነበረ። የግል ተበዳይ ወይዘሪት ሰላምነሽ ስምዖን በእሳት ማቃጠል ወንጀል ተጠርጥራ በፖሊስ ማረፊያ ውስጥ ትገኝ ነበር። ሳጅን ድልካሞ ድንቻ የአእምሮ ዘገምተኛ መሆኗንና እሱም የፖሊስ ጣቢያው የጥበቃ ኃላፊ መሆኑን በመጠቀም ወንጀሉን ፈጽሟል። ተከሳሹ በኢፌዴሪ የወንጀል ሕግ አንቀጽ 623 እና 624 የተደነገገውን ሕግ በመጣሱ ፍርድ ቤቱ የሰውና የሰነድ ማስረጃዎችን መርምሮ ወንጀለኛው የ3 ዓመት ከ5 ወር ጽኑ እስራት እንዲቀጣ ውሳኔ አስተላልፏል። መረጃው የጋሞ ዞን ኮሚኒኬሽን ነው። አዲስ አበባ ላይ ከፍተኛ የአየር ብክለት ካለባቸው ከተሞች ውስጥ አንዷ መሆኗ ተገለጸ። በአዲስ አበባ ከተማ የሚታየው የአየር ብክለት መጠን አሳሳቢ ደረጃ ላይ መድረሱን የስዊዘርላንድ የአየር ጥራት ተቋም የሆነው IQAir አስታውቋል። ድርጅቱ በተያዘው ሳምንት ባወጣው ሪፖርት ሐምሌ 30 ቀን 2017 ዓ.ም በተደረገ ምዘና በዓለም ላይ ከፍተኛ የአየር ብክለት ካለባቸው ከተሞች መካከል አራተኛ ደረጃ ላይ መቀመጧን ገልጿል። የከተማዋ የአየር ሁኔታ የዓለም የጤና ድርጅት ካስቀመጠው ገደብ በከፍተኛ ደረጃ ማለፉን የገለጸው ሪፖርቱ ጤናማ ያልሆነ በሚል ምድብ ውስጥ መካተቷንም አመልክቷል። በዕለቱ በተደረገው ምዘና የአዲስ አበባ የአየር ጥራት መረጃ ጠቋሚ AQI 147 ላይ የደረሰ ሲሆን ይህም በተለይ እንደ የመተንፈሻ አካላት ችግር ወይንም የልብ ህመም ባለባቸው የህብረተሰብ ክፍሎች ላይ የጤና ስጋት መሆኑንም ጠቁሟል። ከተሽከርካሪዎች የሚወጣ ጭስ፣ በባዮማስ ማቃጠል፣ ከግንባታና ከጠጠር መንገዶች የሚነሳ አቧራ እንዲሁም ቆሻሻን ማቃጠል የከተማዋ የአየር ብክለት ዋነኛ መንስኤዎች ናቸውም ተብሏል። በሪፖርቱ የዲሞክራቲክ ሪፐብሊክ ኮንጎ መዲና ኪንሻሳ በአየር ብክለት እስከዛሬ ባለው ሪፖርት ቀዳሚውን ደረጃ የያዘች ሲሆን አዲስ አበባ በዛሬው ዕለት ከአራተኛ ደረጃ ወደ 26ኛ ዝቅ ብላለች። ዶክተር ደብረጽዮን ገብረ ሚካኤል በወቅታዊ ጉዳዮች ላይ ማብራሪያ ሰጥተዋል። የህወሓት ማዕከላዊ ኮሚቴ ሰሞኑን ባካሄደው መደበኛ ስብሰባ በተለያዩ የሀገር ውስጥ ክልላዊና ዓለም አቀፍ ጉዳዮች ላይ ተወያይቶ አቅጣጫዎችን አስቀምጧል ብለዋል ዶክተር ደብረጽዮን ገብረ ሚካኤል። ደብረጽዮን ህወሓት በጊዜያዊ አስተዳደር ውስጥ ያለውን ድርሻ አስተካክሏል ያሉ ሲሆን ማስተካከያው ሰውን የመቀየር ሳይሆን ለህዝቡ አገልግሎት የመስጠት ጉዳይ ነው ብለዋል። አሁን ላይ ከጊዜያዊ አስተዳደሩ ጋር ተቋማዊ ግንኙነት ተፈጥሯል፣ እኛም ተቀራርበን እየሰራን ነው ብለዋል። የፕሪቶሪያው ስምምነት አፈጻጸም የህወሓት የመጀመሪያ አጀንዳ ነው ሲሉም ተደምጠዋል ዶክተር ደብረጽዮን ገብረ ሚካኤል። የተፈናቀሉ ዜጎችን የማስመለስ ስራ ከፌዴራል መንግስት ጋር በመተባበር እንደሚሰራም ተናግረዋል። አሁንም ቢሆን በትግራይ ግዛት የሚገኙ ወራሪዎችና ሰፋሪዎች ከመውጣት ይልቅ እየጨመረ መጥቷልም ብለዋል። እነዚህን ጉዳዮች መፍትሄ እንዳያገኙ የፌዴራል መንግስት እያደናቀፈ ነው ሲሉም ተደምጠዋል። የተመላሾችን ስም ዝርዝር እንድናዘጋጅ ተነግሮን ነበረ፣ ነገር ግን በፌዴራል መንግስት የዝግጅት ጉድለት እስካሁን አልተመለሱም ብለዋል። የፌዴራሉ መንግስት ወልቃይት በፌዴራል መንግስት ስር መተዳደር አለባት የሚለውን አቋሙን አልቀየረም ብለዋል ዶክተር ደብረጽዮን ገብረ ሚካኤል። እንግዲህ ከረጅም ጊዜ በኋላ ዶክተር ደብረጽዮን ገብረ ሚካኤል ዝምታቸውን ሰብረዋል ማለት ነው። የህወሓትም የማዕከላዊ ኮሚቴ በቅርቡ ስብሰባ እንዳደረገና እዛ ላይ የተቀመጡ አቅጣጫዎችን ግልጽ ለማድረግ ነው መግለጫ ሲሰጡ የነበረው።
ይሄ ነገር ምንድን ነው የሚያመላክተን የሚሉ ጉዳዮችን በጥቂቱ አነሳስቶ ማለፍ ተገቢ ነው የሚሆነው። ዶክተር ደብረጽዮን ገብረ ሚካኤል ዛሬ መቀሌ ከተማ ላይ ነው መግለጫውን እየሰጡት፣ ከጥቂት ደቂቃዎች በፊት ማለት ነው። በዛሬው መግለጫቸው ላይ ያነሷቸው በርካታ ጉዳዮች አሉ። ስለ ፌዴራል መንግስቱም ያነሱት ጉዳይ አለ። ስለ ወልቃይት፣ ስለ ፕሪቶሪያው ስምምነት ያነሷቸው በርካታ ጉዳዮች አሉ። አጠር አጠር አድርገን እነሱን ጉዳዮች አነሳስተን እናበቃለን። በመጀመሪያ ደረጃ ማንሳት ያለብን ህወሓት አሁንም ህግ እየጣሰ ያለ አካል መሆኑን መጀመሪያ ማንሳት ያስፈልጋል። ምክንያቱም በምርጫ ቦርድ ህግ መሰረት ህወሓት ከዚህ በኋላ ፓርቲ ነው ተብሎ ሊነገር የሚችልበት ምንም አይነት የህግ ክፍተት የለም፣ ተሰርዟል። ከሽብርተኝነት ወደ ህጋዊ ሰውነት ወዳለው ፓርቲነት እንዲቀየር ህግ ጸድቆለት ነበረ። ያንን የህግ ቀዳዳ በአግባቡ መጠቀም ያቃተው ፓርቲ ሆኖ ሲገኝ ምርጫ ቦርድ ሙሉ በሙሉ ሰርዞታል። የ3 ወር ጊዜ ገደብ ሰጥቶት ነበረ። ጠቅላላ ጉባኤ እንዲያካሂድ፣ ምርጫ ቦርድ ታዛቢዎች በተገኙበት ያንን እንዲያደርግ ጊዜ ተሰጥቶት ነበረ። ያንን ማድረግ አልፈለገም ምርጫ ቦርድ። ይህንን ባላደረገበት ሁኔታ የተሰጠው ቀነ ገደብ ስላለቀ ምርጫ ቦርድ የራሱን ኃላፊነት በመወጣት ከፓርቲነት አግዶታል። ስለዚህ ከዚህ በኋላ in a sense ምርጫ ቦርድ ህወሓትን ካገደበት ጊዜ በኋላ በየትኛውም አይነት ፖለቲካዊ እንቅስቃሴ ላይ ህወሓት መሳተፍ፣ እንቅስቃሴ ማድረግ አይችልም። ይህንን ነበር ያነበብነው የምርጫ ቦርድ የእግድ ውሳኔ ላይ። ህወሓት ግን ይህንን ሁሉ ጉዳይ ጥሶ አሁንም ድረስ ፖለቲካዊ ጉዳዮች ላይ ይሳተፋል። ህዝብን የሚያስተዳድር ድርጅት ሆኖ ብቅ ብሏል። የተለያዩ በርካታ ጉዳዮችን ሲያነሳ ነው የምናየው። ስለዚህ ህገወጥ የሆነ እንቅስቃሴ ውስጥ ነው ያለው። Literally speaking ህወሓት በአሁኑ ሰዓት ህገወጥ የሆነ እንቅስቃሴ ውስጥ ነው ያለው። ፓርቲ አይደለም፣ እንደ ፓርቲ act እያደረገ ነው። የክልል መንግስት አይደለም፣ እንደ ክልል መንግስት act እያደረገ ነው። ህጋዊ ሰውነት ያለው አካል አይደለም፣ ግን ህጋዊ ሰውነት እንዳለው አካል ነው እየተንቀሳቀሰ ያለው። ይሄ ደግሞ በአንድም በሌላም መንገድ ህግን መጣስ ነው። ህግን የጣሰ አካል ነው ህወሓት። እኔ ለምን እንደሆነ አላውቅም። እንደ ስለት ልጅ ነው የሚንከባከቡት ህወሓትን፣ እንደ ስለት ልጅ። እሱ በራሱ የቤት ስራ ተጠምዷል። በመከፋፈል ውስጥ ነው ያለው። ይሄንን እንደ አንድ ክፍተት እንኳን ተጠቅሞ ያለው ተጽዕኖ እንደ ድሮ እንዳልሆነ እንኳን እየታወቀ ለምን ዝም እንደሚባል አላውቅም። Mind you፣ ለምን ዝም እንደሚባል አላውቅም ማለት ጦርነት ይከፈትበት ማለት አይደለም፣ ግን ህግ መከበር አለበት። አሁን ህወሓት እያደረገ ያለውን ነገር ሌሎች ፓርቲዎች እያደረጉት ቢሆን ኖሮ ምንድን ነበረ የሚባለው? ምንድን ነበረ የሚደረገው? እነሱ ላይ ሊደረግ የሚችለውን ህጋዊ እርምጃ ህወሓት ላይ መውሰድ ያስፈልጋል ማለት ነው። ስለዚህ ህገወጥ እንቅስቃሴ ውስጥ ነው ያለው ይሄ ፓርቲ። ፓርቲ አይደለም ሲጀምር ጀምሮ የሆነ አንድ አካል አንጃ ሆኗል። አሁን እነ ደብረ ጽዮን እነ ሞንጆሪኖ የሚመሩት የሆነ አንጃ የሆነ ስብስብ ሆኗል። ሌሎቹ በአብዛኛው እየለቀቁም እያኮረፉም እየወጡ ነው። ብዙ ቦታ እየተፈነካከተ ነው። Political leaders ብቻ አይደሉም፣ ወታደራዊ አመራሮቹም እንዲህ አይነት መከፋፈል ውስጥ ገብተው ነው የምናየው። ይሄ ነገ ከነገ ወዲያ ሲያድር ዝም ከተባለ ለሀገርም ለክልልም የሚተርፍ ነገር ነው። ስለዚህ አንዳች ነገር ሊደረግ ይገባዋል ማለት ነው። በጣም በጥንቃቄ ሊያዝ የሚገባው ጉዳይ እንደሆነ አረዳለሁ። እሱን ግን በጥንቃቄ ሊያዝ የሚገባው ጉዳይ ነው ተብሎ ደግሞ ፊትም ቢሰጠው የሚያመጣው chaos ቀላል አይደለም። ህወሓት ላይ ህግ ማስከበር ሳይቻል ሌሎች ፓርቲዎች ላይ እንዴት ነው ህግ ማስከበር የሚቻለው? ምርጫ ቦርድ የራሱን ድርሻ ተወጥቷል። ይሄ እኔ የማውቀው ፓርቲ አይደለም፣ ከዛሬ በኋላ ህገወጥ ፓርቲ ነው ብሎ አውጇል። ይሄንን ማስፈጸም የፌዴራል መንግስቱ ስራ ነው። ህወሓት ግን በዚህ ደረጃ አይደለም እየተንቀሳቀሰ ያለው። የማዕከላዊ ኮሚቴ ስብሰባ፣ የአገራዊ፣ የቀጠናዊ፣ የዓለም አቀፍ ጉዳዮች እያለ ቁጭ ብሎ ሲመዝን ሲገመግም መግለጫ ሲያወጣ ነው የምናገኘው። ይሄ እንዴት ነው የሚታየው? በጣም ጥንቃቄ የሚፈልግ ጉዳይ ነው። ያነሷቸው መግለጫው ላይ ያነሷቸው ነገሮች ዶክተር ደብረጽዮን ገብረ ሚካኤል ያነሷቸው ጉዳዮች አሉ። አንደኛው ምንድነው? በጊዜያዊ አስተዳደር ውስጥ ያለውን ድርሻ አስተካክሏል ብለዋል። በጊዜያዊ አስተዳደር ውስጥ ያለውን ድርሻ አስተካክሏል ማለት ምን ማለት ነው? ሰሞኑን ሌተናል ጄኔራል ጻድቃን ገብረትንሳኤ ያነሷቸው ጉዳዮች አሉ። ለውጥ ፈላጊ እንደዚህ እንቅስቃሴ የሚል ከፓርቲዎችና የእሳቸውን ጨምሮ ያሉበት አንድ ቡድን መቋቋሙን መመስረታቸውን እንዲህ አይነት እንቅስቃሴዎች እንዳሉ ይታወቃል። በዚህ ጊዜ የተናገሩት ነገር በፊት የአብዛኛው የህወሓት ሰዎች ቢሆኑም ጊዜያዊ አስተዳደር ውስጥ ያለው at least የሀሳብ እንደው diversity ውንም እንኳን ለመስማት የተለያዩ አማራጮችን ለመስማት በሚያስችል ሁኔታ ሌሎች አካላትም የጊዜያዊ አስተዳደር ውስጥ ነበሩ። አሁን ግን 100% ሊባል በሚችል ደረጃ ህወሓቶች ብቻ ናቸው ያሉት እዛ ውስጥ የሚል ክስ ሲያቀርቡ ነበር። አሁን ይህንን ያረጋገጡልን ዶክተር ደብረጽዮን ገብረ ሚካኤል ብቅ ብለው ምንድን ነው ያሉን? በጊዜያዊ አስተዳደር ውስጥ ያለውን ድርሻ አስተካክሏል። ስለዚህ በፊት የሚሰጋቸው ነገሮች ነበሩ ማለት ነው። ድርሻው በጣም ከፍ ያለም ባይሆን ከሌሎቹ የተሻለ ነው by default ይታወቃል። ግን ያንን አያምነውም ማለት ነው። ለተወሰኑ ፓርቲዎች፣ ለተወሰኑ ከሲቪክ ተቋማት ለመጡ አካላት፣ በግልም ቢሆን ለመጡ አካላት ስልጣንን share ማድረግ፣ የሆኑ ጉዳዮች ላይ ተመካክሮ መወሰንን አያምነውም ማለት ነው። ለነገሩ naturally ህወሓት እንደዛ ነው። ከድሮም ጀምሮ የመጣበት አካሄድ ነው። ከሱ አስተሳሰብ ያፈነገጠ ሰው ካለ በአንድም በሌላ መንገድ ማስወገድ ነው ልማዱ። ያንንም ነው ጊዜያዊ መስተዳደር ውስጥ ሲያደርግ የከረመው። So ሌሎች አካላት በዚህ በጊዜያዊ አስተዳደር ውስጥ ተሳትፈው የራሳቸውን አስተዋጽኦ እንዲያደርጉ አይፈልግም ማለት ነው። በቃ አይፈልግም። ፓርቲም ይሁን የሲቪክ ተቋምም ይሁን ግለሰብም ይሁን የሃይማኖት ተቋም የሀገር ሽማግሌ ቢሆን አስተዳደር ውስጥ ገብቶ አንዳች ነገር እንዲያደርግ የሚፈልግ ተቋም አይደለም ህወሓት። አሁን ፓርቲ ማለት ማቆም አለብን ከዚህ በኋላ። ተቋም የሆነ ስብስብ አንጃ፣ እንዲህ አይነት አንጃ ነው የሚፈልግ አይደለም። የሀሳብ የበላይነትን የሚፈልግ ተቋም አካል አይደለም። እነ ደብረ ጽዮን እነ ሞንጆሪኖ ይህን የሚፈልጉ አይደሉም። እነ አማኑኤል ምናምን የሚባሉ ሰዎችን ጨምሮ። ስለዚህ አሁን የጊዜያዊ መስተዳደር ውስጥ ያለኝን ድርሻ አስተካክያለሁ ሲል ሙሉ በሙሉ ተቆጣጥሬያለሁ እያለ ነው። ምንም ለሀሳብ የበላይነት ቦታ የሚሰጥ አካል እንዳልሆነ በዚህ ማወቅ እንችላለን። ምንም እንደ አንድ ሰው እጁን አውጥቶ የተለየ ሀሳብ እንዲያነሳ የሚፈልግ አይደለም። የተለያየ ሀሳብ እንዲነሳ የሚፈልግ ቢሆን ኖሮ እንደዚህ ተፈነካክተው አይቀሩም ነበር። አንድ ጥላ ውስጥ ሆነው የተለያየ ሀሳብ እያነሱ በሀሳብ ፍጭት አንዱ አሸንፎ ወጥቶ ገዢ ሀሳብ ሆኖ ይወጣ ነበር። ያንን ለማድረግ ግን ተፈጥሮ የሚፈቅድለት አካል አይደለም ህወሓት። የሆነ አንድ የተለየ አካል፣ የሆነ አንድ የተለየ ሀሳብ ያለው አካል ወይ ግለሰብ መጥቶ የተለያየ ሀሳብ ቢያነሳ automatically ከድርጅቱ ነው exclude የሚደረገው። ከዛ እሱን የሆነ ነገር ለማድረግ፣ ከድርጅቱ ለማስወጣት፣ ከመንግስት ስራ ውስጥ ለማባረር የማይደረጉ ነገሮች የሉም። ይህንን ነው actively እያደረገ ያለው። ከዛ መጥተው ደግሞ ዶክተር ደብረጽዮን ገብረ ሚካኤል ምን ይሉናል? የጊዜያዊ መስተዳደር ውስጥ ያለንን ድርሻ አስተካክለናል። ይሄ እንደውም በትክክል ሊገልጸው የሚችለው ሌተናል ጄኔራል ጻድቃን ገብረትንሳኤ ባሉት መንገድ ነው። አሁን ህወሓት የጊዜያዊ አስተዳደር ውስጥ 100% ድርሻ ያለው ብቸኛ አካል ነው ማለት ነው። ሌላ ያነሱት ነገር ምንድነው? ምንድነው ድርሻችን ተስተካክሏል ሲሉ ምን ማለት ነው ብለን ይህንን መፈተሽ ከቻልን ከጊዜያዊ መስተዳደሩ ጋር ተቀራርበን እየሰራን ነው የሚል ነገር አንስተዋል። ስለዚህ የታደሰ ወረደ አስተዳደር ተመችቷቸዋል ማለት ነው። የሌተናል ጄኔራል ታደሰ ወረደ አስተዳደር ከጌታቸው ረዳ ከተቀበለበት ጊዜ ጀምሮ ያለው ሁኔታ ተመችቷቸዋል ማለት ነው። አሁን ተቀራርበን እየሰራን ነው የሚል ነገር መናገር ጀምረዋል። እንደምናስታውሰው አቶ ጌታቸው ረዳ የጊዜያዊ መስተዳድሩ ስራ አስፈጻሚ በነበሩበት ጊዜ በጣም ብዙ ቁርሾዎችን እንሰማ ነበረ በህወሓትና በጊዜያዊ አስተዳደሩ መካከል። ያኔ አሁን እንዳለው power አልነበረውም ጊዜያዊ መስተዳደሩ ላይ ህወሓት። By default የጊዜያዊ አስተዳደሩ ስራ አስፈጻሚ የመወሰን ስልጣኑ ሳይውም የሚኖረው እሱ ነው። ያ እንዲነፈጋቸው አልፈለጉም ነበረ ማለት ነው። ስለዚህ በተለያዩ ቦታዎች የራሳቸውን ካድሬዎች የቀበሌም የወረዳ ማስተዳዳሪ እያደረጉ መሾም ይፈልጉ ነበር። ይህንን ይቃወማሉ አቶ ጌታቸው ረዳ፣ እርምጃ ይወስዳሉ፣ ደብዳቤ ይጽፋሉ። የጸጥታ አካሉም somehow ከህወሓት ጀርባ የተሰለፈ ነበረ። እነሱም ላይ ደሞዝ መከልከል፣ ማገድን የመሳሰሉ ነገሮችን ያደርጉ ነበረ። አሁን ያ ነገር የለም። ሌተናል ጀነራል ታደሰ ወረደ የህወሓት አንድ አካል ናቸው ማለት ነው። አሁን ኢትዮጵያ ውስጥ በጣም በጣም ሊስተካከል የሚገባው፣ ህወሓት ጋር ብቻ አይደለም ሌሎችም ጋር ሊስተካከል የሚገባው፣ ፖለቲካ ውስጥ ወታደሩ መግባት የለበትም። በቃ ይሄ እንዲህ አይነት ነገር ሲፈጠር አሁን ህወሓት ውስጥ የምናየው ነገር፣ አፍጥጦ ወጥቶ የምናየው ነገር ይሄ ነው። ፖለቲካ ውስጥ ወታደሩ ከገባ ነገር ይበላሻል። የአንድ ወታደር ፖለቲካዊ ተሳትፎ እስከ መምረጥ ድረስ ነው አይደለ የሚሆነው? No አይ እኔ መመረጥ አለብኝ ካለ ፖለቲካውን እርግፍ አድርጎ፣ ምንድነው ውትድርናው እርግፍ አድርጎ ትቶ የሙሉ ጊዜ የፖለቲካ ሰራተኛ ይሆናል። ከዛ ተመርጦ ሀገር ሊያስተዳድር ይችላል። ይሄ መብቱ ነው። ነገር ግን ወታደር ውስጥም አለው ፖለቲካ ውስጥም እሳተፋለሁ የሚለው ነገር እስከ መምረጥ ድረስ ብቻ ነው። መምረጥ ይችላል የትኛውንም አካል። ከዛ ባለፈ ፖለቲካ ውስጥ ገብቶ መፈትፈት፣ ከዛ ባለፈ የሲቪል አስተዳደር ውስጥ ገብቶ መፈትፈት የወታደሩ ድርሻ አይደለም። Unfortunately ህወሓት ውስጥ ግን ይሄ የለም። ፖለቲካውና ውትድርናው መስመራቸው አይታወቅም። በቃ እንዳለ የተደረማመሰ መስመር ነው። ከዚህ ወዲህ የፖለቲካው ነው፣ ከዚህ ወዲህ የወታደሩ ነው ብለን ልንለይበት የምንችለው ነገር የለም። ይሄም ያሳየን ሌተናል ጀነራል ታደሰ ወረደና ህወሓት ያላቸውን ቁርኝት ስናይ ነው። አሁን ተመችቷቸዋል። የታደሰ ወረደ አስተዳደር በጣም ነው የተመቻቸው። የሚሉትን ነገር የሚያደርግላቸው ነው ማለት ነው። ማሰልጠን ይፈልጋሉ፣ ያሰለጥኑላቸዋል። ኮማንዶ ያሰለጥናሉ፣ የሆነ ወታደር ያሰለጥናሉ፣ ያስመርቃሉ። ማድረግ የሚፈልጉት ይህንን ነው። ሌተናል ጄኔራል ታደሰ ወረደ ይህንን ያደርጉላቸዋል። ጌታቸው ረዳ ያደርጉ የነበሩት ምንድን ነው? የህወሓትን ካድሬዎች ያባረሩ ነበረ ከስልጣን፣ ከወረዳም ከከተማም ከተለያዩ አካባቢዎች ከዞንም በሉት እያባረሩ በራሳቸው ሌሎች ሰዎች ይሾሙ ነበረ። የጸጥታ አካል ላይ የሚገባቸውን ስራ መስራት አልቻሉም፣ ማድረግ አልቻሉም ያሏቸው ሰዎች ላይ እነ ጀነራል ምግቤ ላይ የተወሰነውን ውሳኔ እናስታውሳለን። እግድ ያወጣሉ፣ የደሞዝ እግድ፣ የስራ እግድ ያወጣሉ። ይሄ እንዲደረግ አይፈልግም ህወሓት በአቶ ጌታቸው ረዳ ጊዜ። ስለዚህ በርካታ ነገሮችን በጉልበት አደረገ፣ ማህተም ቀማ፣ ቢሮ ሰብሮ ገባ፣ የመሳሰሉ ነገሮችን አደረገ። የሚያደርገውን አድርጎ ሲጨርስ ተቀየረለት። ሌተናል ጄኔራል ታደሰ ወረደ ተሾሙ። በነገራችን ላይ ሌተናል ጄኔራል ታደሰ ወረደ እስኪሾሙ ድረስ ደብረጽዮን ገብረ ሚካኤል እኔ መሆን አለብኝ የጊዜያዊ አስተዳደሩ ስራ አስፈጻሚ የሚል ጥያቄ ነበራቸው። ዳንኤል ብርሃን የሚናገረውን ነገር ብትሰሙት ይሄ በግልጽ እዛ አካባቢ ብዙ information ኖች ያሉት ሰው ነው። በግልጽ ሲናገር ይህንን እንሰማለን። እንደውም ታደሰ ወረደ እንዲሆን የተደረገው በቃ እንደው ለገጽታችን ነው። እንደው አሁን እሳቸው ደብረጽዮን ገብረ ሚካኤል ወጥተው እዚህ ላይ ስልጣን ያዙ ቢባል የድሮ ስማችን ነው የሚመጣው ከሚል መነሻ እንጂ ቦታውን መያዝ የሚፈልጉት ደብረጽዮን ገብረ ሚካኤል ነበሩ ብሎ ብዙ መረጃዎችን ሲያወጣ ሰምተናል። ስለዚህ እንደሳቸው እንዲሆኑ ካልሆኑላቸው፣ እንደ ደብረጽዮን act ካላደረጉ በስተቀር ሌተናል ጀነራል ታደሰ ወረደ ተስማምተናል፣ አብረን እየሰራን ነው አይሉም ነበረ። ስለዚህ ሌተናል ጀነራል ታደሰ ወረደ እየሰሩ ያሉት የጊዜያዊ መስተዳደር ስራ ሳይሆን የህወሓት ስራ ነው ማለት ነው። በሌላ አነጋገር የነ ደብረጽዮን ፍላጎት ነው። በቃ ወንበሩ ላይ የተቀመጡት ጄኔራሉ ቢሆኑም ከኋላ ስራውን የሚሰሩት እነ ደብረጽዮን ናቸው ማለት ነው። ስለዚህ አብረን እየሰራን ነው፣ ተቀራርበን እየሰራን ነው እያሉ ነው። የጌታቸው ረዳን ጊዜ ለምን እንደጠሉት በዚህ ማሳያ ነው። የጌታቸው ረዳ ዘመን ለህወሓት የተመቸ አልነበረም። የጌታቸው ረዳ ዘመን ህወሓቶች የሚፈልጉት ነገር የሚፈጽምበት አልነበረም። ህወሓቶች አድራጊ ፈጣሪ መሆን ነው የሚፈልጉት፣ አዛዥ ናዛዥ መሆን ነው የሚፈልጉት። ይሄንንም በር አልከፈቱላቸውም አቶ ጌታቸው ረዳ። በዚህ የተነሳ በጣም በርካታ ቁርሾዎች ነበሩ። የሃይማኖት አባቶች ጭምር ጣልቃ ገብተው ለማስታረቅ የሚሞክሯቸው በርካታ ነገሮች ነበሩ። ይሄ አልሆነም። ስለዚህ አቶ ጌታቸው ረዳ ላይ ጫና ተደረገ። የብልጽግና ካድሬ፣ ባንዳ የሚሉ ስሞች ተሰጧቸው። በኋላ በሌተናል ጀነራል ታደሰ ወረደ ተቀየሩ። አሁን አብረን እየሰራን ነው የሚል ነገር መናገር ጀመሩ። ስለዚህ ካነሷቸው ነገሮች መካከል ዶክተር ደብረጽዮን ገብረ ሚካኤል ካነሷቸው ነገሮች መካከል አንዱ ይሄ ነው። ሌላኛው ያነሱት ስለ ፕሪቶሪያው ስምምነት ነው። የፕሪቶሪያው ስምምነት ነው መንገዳችን የሚል ነገር ሲናገሩ ተሰምተዋል። Guys፣ የፕሪቶሪያው ስምምነት ነው መንገዴ ብሎ ለማለት የፕሪቶሪያው ስምምነት የሚያዘውን ነገር ማድረግ ያስፈልጋል። የፕሪቶሪያው ስምምነት ምንድን ነው የሚያዘው? ከምንም በላይ ህወሓት ትጥቅ እንዲፈታ ያዛል። በህገ መንግስቱ እንዲተዳደር፣ በፌዴራል መንግስቱ ስር እንዲሆን ያዛል። ይሄንን ግን እያከበሩ አይደሉም ህወሓቶች። አንደኛ ትጥቅ አልፈቱም። ሁለተኛ እንደ አንድ ሀገር act እያደረጉ ነው ከኤርትራ ጋር እየተገናኙ። ስለ ጽምዶ ምናምን ሲያወሩ ነበረ ሌተናል ጀነራል ታደሰ ወረደ በምን መንገድ እየተገናኙ እንደሆነ። ስለዚህ በገደምዳሜም ቢሆን አምነዋል ማለት ነው። ስለዚህ ከኤርትራ ጋር ግንኙነት ማድረግ የሚችለው ፌዴራል መንግስት ነው፣ የክልል መንግስት አይደለም። ይህንን እየጣሱ የፕሪቶሪያው ስምምነት ይከበርልኝ ማለት ይቻላል ወይ? ትጥቅ ፍቱ ይባላሉ። እነሱ እያሰለጠኑ እያስመረቁ ነው። ኮማንዶ ያስመርቃሉ። ልዩ ኃይል፣ አሁን ልዩ ኃይል ስለማይባል ሊሆን ይችላል እንጂ በዛ ማለት ነው። በቃ ልዩ ኃይል እያሰለጠኑ እያስመረቁ ነው ማለት ነው። ትጥቅ ፍቱ የሚባሉ ሰዎች እያሰለጠኑ እያስመረቁ የፕሪቶሪያው ስምምነት እየጣሱ የፕሪቶሪያው ስምምነት ይከበርልኝ ያስኬዳሉ ወይ? እንደዛ የፕሪቶሪያው ስምምነትን ያላከበረው የፌዴራል መንግስት በምንድን ነው የሚል ጥያቄ ካነሳም ብዙ ጊዜ የሚያነሱት ነገር ምንድን ነው? ከትግራይ ግዛት ውስጥ ከፌዴራል መንግስቱ ኃይል ውጭ ያሉት ይውጡልን ነው። ምን ማለት ነው? የኤርትራ መንግስትና የአማራ ፋኖ ወይ እዛ አካባቢ ያሉ ኃይሎች ይውጡልን ነው። አሁን ግን ይሄ ጠቦ መጥቶ የኤርትራ ኃይል እንዲወጣ የሚፈልጉ ሰዎች አይደሉም እነዚህ ሰዎች። አይጣረስም ይሄ ከፕሪቶሪያ ስምምነት ጋር? የኤርትራ መንግስት ኃይሎች ይሁኑ ይቅሩልን፣ ፋኖ ይውጣ፣ የነ ኮሎኔል ደመቀ ዘውዱ ኃይል ይውጣ። ምን ማለት ነው ይሄ?
እናንተ የማታከብሩትን ነገር የፌዴራል መንግስቱ እንዲያከብር መጠየቅ መጠበቅ ምን ማለት ነው? ስም ዝርዝር ጽፈን ሰጥተን ነበር አሉ። ስም ዝርዝር አዘጋጅተን ወደ ወልቃይት እንዲመለሱ እና የፌዴራል መንግስቱ ግን እያደናቀፈ ነው፣ የቤት ስራውን አልሰራም። የጻፋቿቸው ስም ዝርዝር ውስጥ ያሉት ተፈናቃዮች ብቻ ናቸው ወይ? ታጣቂዎች የሉም? እዛ አካባቢ ይኖሩ ያልነበሩ በተፈናቃይ ስም ሊመለሱ ያሉ ሰዎች የሉም? ይሄንን ሳታጠሩ የፌዴራል መንግስቱ እያደናቀፈ ነው ብትሉ ጉንጭ አልፋ ክርክር ነው የሚሆነው። ስለዚህ መጀመሪያ የፕሪቶሪያው ስምምነት ነው መንገዴ ለማለት ስምምነቱን ማክበር ያስፈልጋል። ትጥቅ መፍታት፣ ተገቢውን ተፈናቃይ ማዘጋጀት፣ ከዛ እንዲመለሱ መስራት። በተደጋጋሚ እነ ሬድዋን ሁሴንም እነ ጌታቸው ረዳም ሲናገሩ እንደምንሰማው ህወሓት ተፈናቃዮቹን እንዲመለሱ የሚፈልግም አካል አይደለም። ይኸው አልተመለሱልኝም ብሎ አንዳች ችግር ለመፍጠር የሚንቀሳቀስ አካል ነው። በዚህ ሁኔታ ላይ ያለ አካል እንዴት ነው ስለ ፕሪቶሪያ የሚያወራው? የፕሪቶሪያው ስምምነት ወደድንም ጠላንም ከነ ችግሮቹ፣ ብዙ ችግሮች አሉበት። የኤርትራ መንግስትን አለማሳተፉ፣ የአማራ ወገን አልተሳተፈም ብለው ቅሬታ የሚያቀርቡ ሰዎችን አለማሳተፉ አሁን ላሉት ግጭቶች መንስኤ ናቸው ብዬ ስለማምን እነሱን አለማሳተፉ አንድ ትልቅ ችግር ሆኖ እያለ ግን ከነ ችግሮቹም ቢሆን ትግራይ ክልል ውስጥ በጦርነት ምክንያት የሚሞት ሰው እንዳይኖር ማድረግ ችሏል። ይሄ ትልቅ achievement ነው፣ ትልቅ ስኬት ነው። ኢትዮጵያ ውስጥ ከታዩ ትልቅ ስኬቶች መካከል እንደ አንዱ ልንወስደው እንችላለን። ምንም እንኳን እንደዚህ ብንወስደው ለችግሮቻችን በሙሉ ግን ማጣቀሻ እናደርገዋለን ማለት አይደለም። የሆነ ነገር ሲፈጠር ፕሪቶሪያ፣ ሁለቱም አካላት ፕሪቶሪያን ነው የሚጠቅሱት፣ ፌዴራል መንግስቱም ህወሓትም ተቃራኒ ሀሳብ እያነሱ ማስደገፊያቸው ማስረጃቸው ግን የፕሪቶሪያ ስምምነት ነው። እንዴት ቢረዱት ነው? እኛ ያልተገነዘብነው ነገር አለ ወይ? ፕሪቶሪያ ላይ የነገሩንና የተፈራረሙት ለየቅል ነው ወይ የሚል ጥያቄ እንድናነሳ የሚያስገድድ ነው። ስለዚህ አሁንም ተነስተው ዶክተር ደብረጽዮን ገብረ ሚካኤል ስለ ፕሪቶሪያው ስምምነት ነው የሚያወሩት። ፕሪቶሪያ እንዲሆኑ፣ ፕሪቶሪያ እንዲተደርጉ መጀመሪያ ፕሪቶሪያ ስምምነት ላይ ትጥቅ እንፈታለን፣ ህገ መንግስታዊ ስርዓቱን እናከብራለን ብላችሁ ፈርማችኋል። እሱን ተግብሩ። ከዛ በኋላ ትጠይቃለህ እኮ ምንም ሳታደርግ። አሁን ይውጡልን፣ የአማራ ክልል ሰዎች ወልቃይትን ለቀው ይውጡልን የሚል ጥያቄ አለ ለምሳሌ። ከዛ ከወጡ በኋላ ጥያቄ አለ፣ እዛ አካባቢ የኔ ነው የኔ ነው የሚል፣ በምን እንዲፈታ ነው የሚጠበቀው? በሰላማዊ መንገድ at least ሰው በቃ ጤናማ ሰው እንደዛ ነው የሚያስበው። ትጥቅ ሳትፈቱ እነሱ ለቀውላችሁ ወጥተው ከዛ በሰላማዊ መንገድ ይፈታል ብለው እንዲያምኑ ነው የምትጠብቁት? እንዴት አይነት ቀልድ ነው የያዛችሁት? በፖለቲካ ውሳኔ ወስደውታል፣ በጉልበት ወስደውብናል ብለው የሚያምኑ ሰዎች ናቸው እኮ። ስለዚህ ለቀውላችሁ ሊወጡ አይችሉም። ይሄ መታወቅ አለበት በመጀመሪያ ደረጃ። ምናልባት ወልቃይት ላይ ምን ይደረግ ምን ይሁን ወደ በኋላ የምናነሳው ነጥብ ሊሆን ይችላል። አሁን ግን መሬት ላይ ያለው ሀቅ ይሄ ነው። ለቀን ብንወጣ ትጥቅ ያልፈታ አካል ስለሆነ ያለው ህወሓት መጥተው እንደገና መያዛቸው አይቀርም። ይሄንን እንሰጋለን። ስለዚህ አንለቅም ነው እኮ ከዛ አካባቢ ያለው ጉዳይ። ስለዚህ እነሱ ለቀው እንዲወጡ መተማመኛ መስጠት ከፈለጋችሁ ትጥቅ ፍቱ። አሁን መፈራራት እንዳለ ነው የሚገባኝ። እነዛም የታጠቀ አካል አላቸው፣ እነዚህም የታጠቀ አካል አላቸው። አንዱ ቀድሞ ከፈታ አንዱ ላይ የበላይነት ይወስዳል የሚል መፈራራት አለ፣ አለመተማመን አለ። ፖለቲካችን አለመተማመን ላይ ከተመሰረተ ደግሞ መቼም ነው ሰላም የማናመጣው። መቼም አንዱ አንደኛውን ሳያምን እንዴት ነው አንድ ሀገር ውስጥ አብሮ የሚኖረው? እንዴት ነው እንደ ጠላት እየተቆጣጠርን ሁልጊዜ የምንኖረው? ሁልጊዜ የስጋት ኑሮ፣ ሁልጊዜ ነገ ምን ይሆን እያሉ የመስጋት ኑሮ። ፖለቲካችን fail ለማድረጉ ትልቁ ማሳያ አንዱ ይሄ ነው፣ ከሌሎች ማሳያዎች ጋር ተደምሮ። ስለዚህ እዛ አካባቢ የፕሪቶሪያው ስምምነት ይከበርልኝ የሚል ጥያቄ ካለው ህወሓት ትጥቅ ከመፍታት መጀመር አለበት ብዬ አስባለሁ። ሌላው ያነሱት ነገር ምንድን ነው? በትግራይ ግዛት የሚገኙ ወራሪዎችና ሰፋሪዎች ጨምረዋል እንኳን ሊቀንሱ። Guys፣ የተጠቀሙት ቃል ወራሪዎችና ሰፋሪዎች የሚል ነው። ያ ቦታ ይገባኛል የሚል ጥያቄ ያላቸውን ሰዎች ሰፋሪዎች እያሏቸው ነው። እዛ ቦታ ላይ ታሪካዊ ባለቤትነት አለኝ የሚሉትን ሰዎች ወራሪዎች እያሏቸው ነው። የኢትዮጵያ ፖለቲካ ውስጥ ቃላት እንዴት አይነት ተጽዕኖ እንዳላቸው እናውቃለን። እንዴት አይነት ተጽዕኖ እንዳላቸው፣ እንዲህ ተባልኩኝ ተብለው ጦር የሚመዙ አካላት ያሉበት አገር ውስጥ ነው ያለነው። ፖለቲካችን በቃላት በጣም deceive ይደረጋል። ቃላት በጣም የሚጫኑት ፖለቲካ ነው። አንዱ ባለስልጣን ነፍጠኛ አለ ተብሎ ብዙ የሚወራበት ነው የኛ ሀገር ፖለቲካ። የዱቄት ተባለ ተብሎ፣ የቀንጅብ ተባለ ተብሎ፣ ፀጉረ ልውጥ ተባለ ተብሎ ፖለቲካችን ውስጥ እንደዚህ አይነት ሰርጎ ገብ ቃላት እየገቡ ብዙ የሚፈተፍቱበት ፖለቲካ ነው ያለን። እዚህ ፖለቲካ ውስጥ ሰፋሪ የሚል ቃል፣ ወራሪ የሚል ቃል ያላቸው ቦታ ይታወቃል፣ ይታወቃል። ከጥንት ጀምሮ የመጡ ቃላት ናቸው። አማራ ክልል በቃ ግልጽ ነው። እዛ አካባቢ ፍላጎት አለው፣ የኔ ነው የሚል ጥያቄ አለው። በክልል ደረጃ በነ ኮሎኔል ደመቀ ዘውዱ ወይ የፋኖ ወይ ምናምን እኮ አይደለም። በክልል ደረጃ ወልቃይትና ራያ የኔ ናቸው የሚል ጥያቄ አለው። ይህን ጥያቄ የሚያነሳውን አካል ሰፋሪ፣ ወራሪ እያሉ መጥራት ያኗኑራል ወይ? በቃ ይሄ የቀድሞ ልብሴ ይሻለኛል የሚል ድንቁርና። እንዴት ነው ሰው መልሶ መላልሶ ያንኑ ስህተት የሚደግመው? ያኔ ስልጣን ላይ በነበሩበት ጊዜ አንዱን ነፍጠኛ አንዱን ጠባብ እያሉ ሲያነታርኩ የነበሩ ሰዎች አሁን ከስልጣን ገለል ቢደረጉ ሰፋሪና ወራሪ የሚል ቃል ይዘው ደግሞ መጡ። መቼ ነው ከታፔላ ከመለጠፍ የሚላቀቁት እነዚህ ሰዎች? መቼ ነው የረፈደበትን ፖለቲካ እያራመዱ እስከ መቼ ነው የሚቀጥሉት እነዚህ ሰዎች? መቼ ነው ሀይ የሚባሉት? መቼ ነው የሚያቆሙት? መቼ ነው ለሰላም የሆነ ነገር contribute ማድረግ የሚጀምሩት? መቼ ነው ስልጣን በቃኝ ብሎ ለአዲሱ ትውልድ የሚሰጡት? ዘንድሮም ስድብ እየተሳደቡ፣ ዘንድሮም ታፔላ እየለጠፉ፣ ዘንድሮም ስም እያወጡ እየቀጠሉ ነው። እስከ መቼ ነው ሹሩሩ የሚባሉት? እንደ ስለት ልጅ ቅድም እንዳለው። ስለዚህ ተነስተው ብድግ ብለው ሰፋሪ ወራሪ ይላሉ። አሁን እዛ አካባቢ ያለው ሰው ለሰላም የሆነ ነገር contribute ማድረግ አለብኝ ብሎ ለቆ እንኳን ለመውጣት ቢያስብ እንዳያስብ የሚያደርግ ንግግር ነው የሚናገሩት፣ ሰፋሪ ወራሪ እያሉ። ይህንን እንደ ስድብ ቆጥረው ተሰደብኩኝ ብለው እነዛ አካባቢ ያሉ ሰዎች አንዳች ነገር ለማድረግ ቢሞክሩ ተጠያቂ ማን ነው? የሆነ ለስለስ ለማለት የሞከረ ልብ እንኳን ካለ መልሶ የሚያሻክር ነገር እኮ ነው እያደረጉ ያሉት። በጣም ተሳስተዋል ብዬ አስባለሁ ዶክተር ደብረጽዮን ገብረ ሚካኤል። ሌላኛው የሚያነሱት ነገር በዚህ በመግለጫቸው ላይ መፍትሄ እንዳያገኙ የፌዴራል መንግስት እያደናቀፈ ነው። የፌዴራል መንግስቱ እንደውም ወልቃይት በፌዴራል መንግስት ስር እንድትሆን ነው የሚፈልገው የሚል ነገር ተናግረዋል። ሊፈልግ ይችላል። ምክንያቱም በትግራይ ክልልና በአማራ ክልል መካከል አወዛጋቢ መሬት ነው ወልቃይት። ይኸው ስንት ዘመን ሰላም አልመጣም። አጋጣሚ እየተጠበቀ የኔ ነው የኔ ነው መባባሉ አይሏል። ጉልበቱ ፈርጠም ያለ ሁሉ ይወስደዋል። ነገ ከነገ ወዲያ ህወሓት ጉልበቱ ቢፈረጥም መልሶ የሚወስደው ቦታ ነው። አሁን በነ ኮሎኔል ደመቀ ዘውዱ ስር መሆኑን ብቻ አይደለም ማየት ያለብን። ስለዚህ ሰላም አላመጣም ወልቃይት። አካባቢው ደግሞ በጣም strategic ነው። Strategical ቦታ ነው። ከሱዳን ጋር የሚያዋስን ቦታ ነው። በዛ አካባቢ የጦር መሳሪያዎች ሊገቡ ይችላሉ። በዛ አካባቢ የሚገባ የጦር መሳሪያ ታጣቂዎች ጋር ቢገባ መንግስት ምን እንደሚፈጠርበት ያውቃል። ስለዚህ መቆጣጠር ይፈልጋል፣ ፍላጎት አለው። ስለዚህ መቆጣጠር ይፈልጋል። እናንተ የኛ ብቻ ነው እንደምትሉት፣ አማራ ክልሎችም የኛ ብቻ ነው እንደሚሉት፣ የፌዴራል መንግስቱ ደግሞ በፌዴራል መንግስት ስር ትሁን የሚል ሀሳብ ማቅረቡ ኃጢአት አይደለም። ደግሞ እንደሆነ በድብቅ እንደተደረገ ነገር መናገራቸው በመግለጫ፣ ይሄ እኮ በህዝብ ተወካዮች ምክር ቤትም ጭምር የተናገሩት እኮ ነው። ዶክተር ማን ናቸው? ዶክተር አብይ አህመድ እንዲህ አይነት አማራጭ አቅርበናል እኛ የሚል እኮ ያቀረቡት ነው። ስለዚህ እንደ አዲስ ነገር የሆነ ሚስጥር እንደወጣ ነገር አድርጎ መናገርም ብዙ አስፈላጊ አልነበረም። የሆነ ሆኖ ፌዴራል መንግስቱም የራሱ የመፍትሄ ሀሳብ አለው ማለት ነው። የእናንተ የመፍትሄ ሀሳብ ወደኛ ይምጣልን ነው። ድሮም የኛ ነበር፣ አሁንም የኛ ይሁን ነው። ከአማራ ክልል ወገን ያለውም ወደኛ ይምጣልን ነው። ይሄም ያኗኗር አይደለም። ሁሉም የኔ ነው የኔ ነው ከተባባለ ምን ሊያደርጉት ነው መሬቱን? ስለዚህ በፌዴራል መንግስቱ ስር ይሁን የሚል አስታራቂ ሀሳብ ይዞ መጣ ፌዴራል መንግስት። እንዴት ነው የምታጣጥለው ይሄንን? አይ እኔ አልቀበለውም በዚህ በዚህ ምክንያት ብሎ አመክንዮ ማቅረብ አንድ ነገር ነው። ግን የፌዴራል መንግስቱ እንዲህ አድርጓልና እያደናቀፈ ነው ብሎ ማለት ምን ማለት ነው? ሰላም እንዳይመጣ እያደናቀፋችሁ ያላችሁት እናንተ ናችሁ የሚል ሌላ ሙግት ቢቀርብባችሁ ምን ልትሉ ነው? ስለዚህ ፌዴራል መንግስቱ የራሱ ሀሳብ አለው፣ አማራ ክልል የራሱ ሀሳብ አለው፣ ትግራይ ክልል የራሱ ሀሳብ አለው። ሁሉም የየራሱን ሀሳብ ማቅረብ መብቱ ነው። እንደ አደናቃፊ መታየት የለበትም። ነገር ግን ለህዝቡ ማይተውለት የወልቃይት ጉዳይ ወልቃይት ለሚኖረው ህዝብ ለምንድን ነው የማይተውለት? ህዝበ ውሳኔ ይደረግ ሲባል ዲሞግራፊው ተቀይሯል የሚል ሰበብ የምታቀርቡት እናንተ፣ በፌዴራል መንግስቱ ስር ይሁን ሲባል እያደናቀፈ ነው የምትሉት እናንተ። እንግዲህ በአማራ ክልል እንደማይሆን እንዲሆን እንደማትፈልጉ ደግሞ ግልጽ ነው። ስለዚህ ቦታው ላይ ያለው ነዋሪ ይወስን። በቃ ለሱ ይተው። እኔ ሲፈልግ ትግሬ ነኝ ይበል፣ ሲፈልግ አማራ ነኝ ይበል፣ ሲፈልግ በቃ እኔ የራሴ ማንነት አለኝ ወልቃይቴ ነኝ ይበል። ለምንድን ነው ህዝብ እንዳይወስን የተፈለገው? እዚህ ሀገር ላይ በጣም ትልቅ ቁማር የሚሰራው በህዝብ ስም ነው።
ብዙ ሰው ህዝብን ነው እንዲህ ይወዳል፣ እንዲህ ያምናል፣ እንዲህ ይፈልጋል እያለ የሚያወራው የኢትዮጵያ ፖለቲካ ላይ። ህዝብ ተጠይቆ ግን እንዲህ ይፈልጋለሁ ብሎ የሚያውቅ አይመስለኝም። የሆነ ክልል ተነስቶ ህግ የሚያጸድቅባቸው አይደሉም። እንደዛ አይነት ከተሞች እንደውም ቢበዙልን ኢትዮጵያዊነትን እያጠነከሩልን ይመጡ ነበር። አሁን ወልቃይት እንደዛ አይነት አካባቢ ብትሆን በምን እድላችን ሰላም ነበረ የሚሆነው። የትግራይ ክልልም ሳይሆን የአማራም ክልልም ሳይሆን በቃ ራሱን የቻለ አንድ ወልቃይት የሚባል ቦታ ቢሆን በቃ ሰላም ነበር። ይሄ እንዲሆን ግን ህዝቡ እንዲወስን እድል ሊሰጠው ይገባል። ህዝቡ እንዲወስን እድል ሳይሰጠው ሁሉም የኔ ነው የኔ ነው እያለ ሰላም ሊመጣ አይችልም። በዚህ መንገድ የሚመጣ ሰላም ካለ ጊዜያዊ ነው የሚሆነው፣ ወይ ደግሞ ሰሞኑን ጉልበት ያለው አካል ያመጣው ሰላም ነው የሚሆነው። የተቃራኒው አካል ጉልበት ሲያገኝ ደግሞ መልሶ የሚወስደው አካል ነው የሚሆነው። ስለዚህ ዘላቂ ሰላም አያመጣም። ዘላቂ ሰላም እንዲመጣ ካስፈለገ ምናልባት ህገ መንግስታዊ ማሻሻያ እስከ መደረግም ሊጠየቅ ይችላል። ህገ መንግስቱ ግን እስኪሻሻል ድረስ አሁን ባለው ሁኔታ ህዝቡ እኔ በዚህ ክልል ስር መተዳደር እፈልጋለሁ ወይ ደግሞ በራሴ መተዳደር እፈልጋለሁ የሚል ውሳኔ እንዲወስን እድል ሊሰጠው ይገባል። ከዚህ ውጭ ያለ የትኛውም አይነት የውሳኔ ሀሳብ ሰላም ያመጣል ብዬ አላምንም። ስለዚህ የፌዴራል መንግስት እያደናቀፈ ነው ምናምን የሚሉ መግለጫዎችን ዛሬ ተነስቶ ማውጣት የነ ደብረጽዮን ገብረ ሚካኤል አንዱ የሴራቸው አካል ነውና ምንም የምንጠበቀው የተሻለ ነገር የለም፣ ግን የሚያመጣው ደግሞ ሰላም የለም። ይህንን ከግምት ውስጥ ማስገባት ያስፈልጋል። እንደነዚህ አይነት ጉዳዮች አንስተዋል ዛሬ ዶክተር ደብረጽዮን ገብረ ሚካኤል በመግለጫቸው በርካታ ነገሮችን አንስተናል። ምናልባት ደግሞ ከዚህም ሰፋ ያሉ ዝርዝር መረጃዎች ከወጡ ደግሞ እንዲሁ በዚሁ በዘኢትዮጵያ ቻናላችን ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። የዛሬውን ግን እዚህ ላይ ማብቃት ይኖርብናል። አምሃ ደገፋ አብሬያችሁ ቆየሁኝ። መጀመሪያ አካባቢ አንድ ሁለት ሶስት መረጃዎችን፣ አጫጭር መረጃዎችን ወደ እናንተ አደረስን። ከዛም ደግሞ የዶክተር ደብረጽዮን ገብረ ሚካኤል መግለጫን አስመልክተን ሰፋ ያሉ ጉዳዮችን አነሳን። ስለ ፕሪቶሪያው ስምምነት፣ ስለ ጊዜያዊ መስተዳድሩ፣ ስለ ወልቃይትም ከፌዴራል መንግስቱ ጋርም ስላላቸው ግንኙነት በርካታ ነገሮችን አነሳን። እዚህ ላይ ማብቃት ይኖርብናል። የትኛውም አይነት ሀሳብና አስተያየት ቢኖራችሁ በስልክ መስመራችን ልትደውሉልን፣ ልትጽፉልን ትችላላችሁ። እሱን ማድረጋችሁን አትዘንጉ እያልን እዚህ ላይ እንሰናበታችኋለን። ጤና ይስጥልን።